ሰላምና ጤና ከእናንተ ጋር ይሁን እያልኩኝ የዛሬ ቪዲዮ እንጀምራለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማለዳ ኢንተርቴይንመንት ቤተሰቦች እንዴት እንዴት አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁኝ። ዛሬም በአዳዲስ ቪዲዮዎች መጥቻለሁኝ። የዛሬ እንግዲህ አንዳንድ የምናነሳቸው ሀሳቦች አሉ። ከሀሳቦቻችን ውስጥ እንግዲህ ከሰሞኑ በጣም አነጋጋሪ የነበረችው ልጆቼ የግብረ ሰዶም ጥቃት ደርሶባቸዋል በማለት በተለያዩ ሚዲያዎች ላይ የወጣች እናት እንግዲህ የእሷን መረጃ የምነግራችሁ ይሆናል። ልክ እንደዛው ደግሞ የመቄዶንያ የገቢ ማሰባሰቢያም በጣም በተጧጧፈ መንገድ እየቀጠለ ይገኛል። ምን ላይ ደረሰ፣ ምንስ ነገር አዲስ ነገር አለው የሚለውን የምናይ ይሆናል። እንዲሁም ደግሞ በተለያዩ ጊዜያቶች የፖለቲካ ጥቅመኞች የራሳቸውን ፖለቲካ ለማስራመድ ወይም የራሳቸውን ዓላማ ለማራመድ ንጹሐን ዜጎች ላይ ሲነሱ እናያለን። ይሄ ደግሞ ከምን አንጻር ነው የሚለው ሰሞኑ ሚዲያ ላይ አንዳንድ የተፈጠሩ ነገሮች አሉ። ከነሱም አንጻር ምንድን ነው፣ ምን ላይስ ደርሰናል፣ የኛስ ሰውነት ምን ላይ ነው የሚለውን አብረን የምናይ ይሆናል። እንግዲህ ሳምንቱን እንዴት ነበር የሚለውን ወደ እናንተ ማቀርብ ይሆናል። ቤቲ ነኝ ከማለዳ ኢንተርቴይንመንት። ሁላችሁም like፣ share፣ subscribe እያደረጋችሁ አብራችሁ ትቆዩ ዘንድ በአክብሮት ጠይቃለሁ። መልካም ሁሉ ለእናንተ ተመኘሁኝ። Like እንዳይረሳ። ተመልሻለሁ። ይህንን ቪዲዮ ለብዙ ሰዎች እንዲደርስ እንዲሁም ቻናላችን ደግሞ የበለጠ እንዲሆን አብራችሁ እንድትቆዩ በአክብሮት ጠይቃለሁ። Like፣ share እንደምታደርጉ በአክብሮት ጠይቃለሁ እንድታደርጉልኝ። Like አይከፈልበትም፣ ለእናንተ ጠቅ አድርጋችኋት የምታልፏት ነገር ናት። ለእኔ ግን ይጠቅማል። ቻናሉን viral እንዲወጣ ብዙ ሰዎች ጋር እንዲደርስ እንዲሁም ብዙ ስራዎች እንድንሰራ ያደርገናል ማለት ነው። እንግዲህ ወደ መጀመሪያው ስናልፍ እንግዲህ ከሰሞኑን በጣም አነጋጋሪ የነበረው በተለያዩ ሚዲያዎች ስትቀርብ የነበረች አንድ እናት ነበረች። ይህችም እናት እንግዲህ ልጆቼ የግብረ ሰዶም ጥቃት ደርሶባቸዋል፣ እኔንም በጣም የሚያስፈራራኝ ሰው አለ እያለች በተደጋጋሚ እንግዲህ የተለያዩ ሚዲያዎች ላይ ቀርባው ነበረ። እውነት እውነት ነው ወይ የሚለው ነገር ብዙዎቻችንም ትንሽ ግራ አጋብቶን ነበር። እኔ በበኩሌ ግራ ተጋብቼ ነበረ። ግን የልጁ ንግግር ቁርጥ በቃ ይሄ exact ራሱን ስለሚናገር ትንሽ የልጁ ንግግር ነው አሳማኝ መስሎ ያየሁትኝና ትንሽ ግራ አጋብቶ ነበረ። ፖሊስም እንግዲህ በተለያየ ጊዜ ለምንድነው ፖሊሶችስ ይሄ የአዲስ አበባስ መስተዳደር የህፃናትና ወጣቶች በብዛት ስንል ነበረ። እኔም በበኩሌ በጣም ብያለሁ። ምክንያቱም የህፃናትና ወጣቶች ሚኒስቴርስ ምን እየሰራ ነው? ይሄ ሁሉ ነገር ሲደረግ ወንዶች ናቸው በዛ ላይ እና እንዴት ነው ብዬም ብዙ ነገሮችን እንድጠይቅ አድርጎኝ ነበረ። ግን ትላንትና እንግዲህ የአዲስ አበባ ፖሊስ ኮሚሽን ባወጣው መረጃ መሰረት ደግሞ ነው በጣም የተሳሳተ መረጃ ነው። ልጆቹ የተደፈረም ልጅ የላትም። እናትየው እንግዲህ የአእምሮ እክል እንዳለባት ነው የሚነገረው የሚል ነገር ሰማንና ይሄ ነገር እንዴት ነው? የአእምሮ ህመምተኞችስ በምን መንገድ ነው በምንድን ነው የሚታወቁት? ምክንያቱም እዚህ ጋር ስናያት እንግዲህ በጣም እንትን ናት፣ ስትናገር በጣም በስነ ስርዓት ነው። በዛ ላይ ደግሞ ልጁ የተናገረበት መንገድ በጣም ያሳምን ነበር እና ለእኔ ያወዛግቦኛል፣ እውነት ነው ብዬም ስለማላምን ማለት ነው። እንግዲህ ጌጡ ተመስገን ላይ እንደተቀመጠው ምን ይላል መሰላችሁ? በእኔና በልጆቼ ላይ ጥቃት እየተፈጸመብኝ ነው ያለችው ግለሰብ ሐሰት መሆኑን ተረጋገጠ። በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በማለት በማህበራዊ ሚዲያዎች ላይ መረጃ ያስተላለፈችው ግለሰብ ጉዳይ ተገቢውን ትኩረት ሰጥቶ የግለሰቧን አቤቱታና መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉን ፖሊስ አስታወቀ። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመ እና እሷ ላይም ጥቃት ሊፈጸምባት መሆኑ ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስን በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በማዋል ጥቃት ደርሶባታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩ እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት ግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ትራፊክና አደጋ ኃላፊ ኮማንደር መስፍን በላቸው አስታወቁ። ይህን በእንዲህ እንዳለ ጥር 19 2017 ዓ.ም ግለሰቧ በተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉን ሕፃኑን ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት መረጋገጡን ኃላፊው ጨምሮም ገልጸዋል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕጻናት ሕክምና ክፍልም የሕክምናው ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ሁሉም ሁለት ጊዜ ምርመራ እንደተደረገለት ምንም አይነት ጉዳት እንዳልደረሰበት ሆስፒታሉ ማረጋገጡን ተገልጿል። ግለሰቧም እና የ12 ዓመት ልጇን በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውንም ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ማረጋገጡን ከኮማንደር መስፍን ገለጻ መረዳት ችለናል። ወንጀሉም ይፈጸማል ተብሎ በግለሰቧ አቤቱታ የቀረበውን አቶ ተወልደ ከበደ ፖሊስ ጉዳዩን ለማጣራት 5 ቀን አስሮ እንደነበር እና የሕክምና ውጤቱን ተከትሎ በዋስ መለቀቁን ተናግሯል። ከ2012 ዓ.ም እስከ 2014 ዓ.ም ባለው ጊዜ ውስጥ ብስራተ ገብርኤል አካባቢ ጥበቃ ይሰራ በነበረበትም ወቅት በሚሰራበት ግለሰብ መኖሪያ ቤት ግለሰቧ ተጠግታ ትኖር እንደነበረ፣ ከ2014 ዓ.ም ጀምሮ ግን አይቷትም እንደማያውቅ ገልጿል። በአሁኑ ወቅትም ባለትዳር እና የልጅ አባት መሆኑን አስረድቶ ግለሰቧም በምታሰራጨው ሐሰተኛ መረጃ ምክንያትም ማህበራዊ ሕይወቱ ላይም ከፍተኛ አሉታዊ ጫና እየደረሰበት መሆኑን በስም ማጥፋት ወንጀል ለፖሊስ አቤቱታ ማቅረብ ገልጿል። ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ በተለይም በሰዎች ማህበራዊ ሕይወት ላይም ከፍተኛ ጫና እንደሚያደርስ ኮማንደር መስፍን በላቸው ገልጸው ሐሰተኛ መረጃ ማሰራጨት የሕግ ተጠያቂነት የሚያስከትል መሆኑን ሰዎች ተገቢውን ጥንቃቄ ሊያደርጉ ይገባል ብለው መልእክታቸውን አስቀምጠዋል። ይሄ ይበል የሚያሰኝ ነው። በነገራችን ላይ በጣም ከባድ ነው። አላቅም፣ እኔ አሁንም አላመንኩም። ይሄ አላመንኩም ስላችሁ ግን ምንድነው ይሄ መረጃውን ንቄ ወይም መረጃው ልክ አይደለም ምናምን ሳይሆን ከባድ ነው። በዚህ ልክ የሰው ልጅ ሰይጣን ይሆናል ብዬ ስለማላስብ እኔ ግራ ገብቶኛል። እኔ በበኩሌ አላቅም። እንግዲህ እናንተ ደግሞ የእናንተን ሀሳብ ትነግሩኛላችሁ ማለት ነው። እንግዲህ ሌላው በጣም ሰዎችን ሲያነቃቃ ብዙ ነገሮችን ሲያደርግ የነበረው የሰሞኑ የመቄዶንያ ብር አሰባሰብ እንግዲህ በጣም ደስ በሚል ሁኔታ እየሄደ ይገኛል። እስካሁን ድረስ ባለኝ መረጃ 191 ሚሊዮን እንደተሰበሰበ መረጃ አለ። እንግዲህ ከባድም ነው ብዬ አስባለሁ። Target ኡ 5 ቢሊዮን ነው። 5 ቢሊዮን ከሆነ እንግዲህ በመቼ ነው የሚያልቀው? 1 ቢሊዮን እንኳን አልሞላም። እንደ መጀመሪያ ቀን እንደነበረ ሞራል አይደለም ያለውና እባካችሁ ያላችሁን ነገር በአቅማችሁ እንድትለግሱ እያልኩኝ በአክብሮት እጠይቃለሁኝ ማለት ነው። ሌላው አነጋጋሪ እንግዲህ ከሰሞነኛ የኢትዮጵያ አየር መንገድ እየሰጠውን መግለጫ ነው። እንግዲህ ከሰሞኑ ልደቷን ያከበረችው ፒፒሎ ወይም ደግሞ አርቲስት እንግዲህ በልደቷን ድል ባለ በኢትዮጵያ ኤርፖርት ወይም airlines ላይ አስጊጣ ልደቷን አክብራ ነበረ። በዚሁም እንግዲህ ማህበራዊ ሚዲያ ከተለቀቀ በኋላ አንዳንድ ሰዎች ኧረ ምንድነው ምናምን ብለው እንግዲህ ሚዲያውን አጥለቅልቀውታል። ከዛ በኋላ እንግዲህ ኢትዮጵያ አየር መንገድ እኔ ምንም አውቀው ነገር የለም በማለት ነገሩን ዘግቶታል እና እኔ ግራ ገብቶኛል። እንዴት ነው አንድ ምክንያቱም ቀላል አይደለም። በሰሞኑ መነጋገር የነበረው የአርቲስት ምህረት ታደሰ ወይም ፒፒሎ በአየር መንገዱ ልደቷን ማክበሯን ተያይዞ የኢትዮጵያ አየር መንገድ ከማኔጅመንት እውቅና ውጪ ሲሆን በጥገና ላይ በቆመ አውሮፕላን ላይ የተደረገ ልደት መሆኑን ከአውሮፕላን decor ማን እንዳደረገ ልደቱን መከበሩ ጭምር እንደማያውቅ አየር መንገዱ አሳውቋል። በተጨማሪም በአሁኑ ወቅት ጉዳዩን እየመረመርን ሲሆን ኩባንያው የፈቀደውን አሰራር ሳይከተሉ ይህንን ዝግጅት ባዘጋጁ ላይም የእርምት እርምጃ ይወሰዳል። በቪዲዮ ላይም የአየር መንገድ ምንም አይነት ክፍያ እንዳልተከፈለ እና ከግለሰቧ ጋር ምንም አይነት የውል ስምምነት እንደሌለው ለሕዝቡ ልናረጋግጥ እንወዳለን ይላል። Okay፣ በጣም ጥሩ ከሆነም ጥሩ ነው። እንግዲህ ምን ይደረጋል ካላችንም እናምናለን። ግን አንድ ጥያቄ አለኝ። ምንም አይነት ግንኙነት ከሌለው እንዴት ነው በሚኒባስ ነው እንዲህ በአይሱዚ ነው እንግዲህ እቃዎች ገቡ የተባለውና እንዴት ነው እቃዎች ውስጥ ሊገቡ የቻሉት? ይሄ ለእኛ አሳማኝ አይደለም ይመስለኛል። ጆን ዳንኤል ይፈታ፣ እሷ እንደዚህ የሆነች ጆን ዳንኤል ምን አደረገ የሚሉ ነገሮች አሉ። በነገራችን ላይ ልደት ማክበር ብርቅ አይደለም። አየር መንገድ ላይ ከዚህ በፊት ሀናን ታሪክም አክብራለች። ብዙዎችም በዚህ መንገድ ያከብራሉ። ግን ቢቢሎ ለምን እንደዚህ ያክል እንደደረሰ አላቅም። ከባድ ነው። እንግዲህ ወደ መቄዶንያ ስንመለስ በጣም ታዋቂ ሰዎች እየተሳተፉበት ይገኛሉ። በጣምም አስደሳች አሳዛኝም እያለፍን ነበር። እንግዲህ ባለፈው ከምሽቱ 9 ሰዓት ወይም ከሌሊቱ 9 ሰዓት ላይ መጥተው አንድ እናት የጣት ቀለበታቸውና ቤታቸውን ያበረከቱበት መንገድ፣ አንድ እናትም እንዲሁ ከናዝሬት መጥተው እንደዚሁ ለመኖሪያ ቤታቸው 700 ካሬ ለመቄዶንያ የሰጡበት መንገድ በጣም ይበል የሚያሰኝ ነበረ። አርቲስቶች የተሳተፉበት ዳናዊት 700 ሺህ ብር፣ ሀናን ታሪክ 500 ሺህ ብር እንዲሁም ሌሎችም እንደዚሁ የተሳተፉበት እና የኢትዮጵያ ብሔራዊ ቡድን የቀድሞ የኢትዮጵያ ብሔራዊ ቡድን እና የኢትዮጵያ ቡና ተጫዋች አሸናፊም ልክ እንደዚሁ ያበረከተበት ነው እና አሸናፊ ግርማም ከሚያሰለጥናቸው ሰዎች ወይም ከሚያሰለጥናቸው ህጻናቶች ከቤተሰቦቻቸው የተበረከተው በጣም በጣም ባጓጊ ነገር ነው። ኢቢኤስም 1 ሚሊዮን ብር አበርክቷል እና በጣም ይበል የሚያሰኙ ድንቅ ነገር እየተሰራ ነው። እባካችሁ አሁንም እገዛችሁን እንዳይለይ ለማለት እወዳለሁኝ ማለት ነው። ወደ ሌላኛው ቪዲዮ ሳልፍ እንግዲህ ከሰሞኑ ወደ ቲክታኩ መንደር ትንሽ ሰሞኑ እንግዲህ ወደ ማህበራዊ ሚዲያ ጎራ ያላችሁ ሰዎች ወይም ወደ ቲክታኩ የገባችሁ ሰዎች በጣም የሚያስጠላ፣ በጣም የሚደብር፣ አገራችን ላይ የጠላነው ነገር ሰው ሀገርም ተከትሎን እየሄደ ግራ ያጋባን ነገር ተፈጥሯል እና ይሄ ጉዳይ እንዴት ነው? ዘረኝነትስ እስከየት ድረስ ነው የምንሄደው? እኔ አሁን እዛ ጋር የተመታውም ልጅ የተወጋውም ልጅ የተባለው ልጅ ደሞች ናቸው፣ የራሳችን ደሞች ናቸው እና ይሄስ ወዴት ነው የሚለው ነገር ግራ ያጋባልና እንግዲህ ምንድን ነው የተፈጠረው? በየመን እና በሳውዲ ድንበር አካባቢ ሁለት ኢትዮጵያውያን ይጣላሉ። እንግዲህ እንደተባለው መረጃውም እንዳልነበረን ማለት ነው። እነዚህ ሁለት ኢትዮጵያውያን ከአንድ ዓመት በላይ እዛ border ላይ እንደኖሩ፣ በጣም በመከባበር በመቻቻል አብረው የኖሩ ሁለት ወንድማማቾች ነበሩ። በአንዱ ቀን እንግዲህ ልጁ ሲናገር በጣም መጥፎ የሚባል ንግግር ተናገረኝ፣ ከዛ በኋላም ወጋውት ነው የሚለውና እንግዲህ ተወግቷል የተባለው ልጅ እና ሁለቱ እንግዲህ ይጣላሉ። ከተጣሉም በኋላ የአንደኛው ወገን እንግዲህ ወዲያው ወደ ዘር መጣና ወደ ዘር ተቀየረና ምን ተባለ? ኦሮሞና አማራ በሚል ደግሞ ሌላ ትርክቶች መጡና ከዛም በጣም ነው የሚያናድደኝ እኔ እንደዚህ አይነት ነገር፣ እግዚአብሔር ምስክሬ ነው። በጣም ደግሞ በጣም የሚያሳዝነው part ምንድነው? Live ላይ ይዘው መጥተው እንገለዋለን እያሉ ሲቀጠቅጡ የታዩት live ላይ ነው። በጣም ነው የሚያስጠላው። በጣም ነው የሚያስጠላው። በነገራችን ላይ እንዴት አንድ ሰው የራሱን አካል የራሱን የሆነን ሰው እንዴት live ላይ ዓለም እያየ እንዴት live ላይ ለመምታት ድፍረት አገኘ? እውነት እኔ ይሄ ነገር በጣም ግራ ስለገባኝ ነውና ከዛ በኋላ ብዙ ወከቶች ብዙም ሰዎች ለማስታረቅ ሞከሩ። ብር ይሰጠን እንግዲህ 100,000 ሪያል ይሰጠን ተባለ። እሱን ለማስለቀቅ 100,000 ሪያል ሲባል okay እሺ 100,000 ሪያል ይሰበሰባል፣ ልጁን ልቀቁትና ሐኪም ቤት ይሄድ፣ አንለቅም። እንግዲህ በየቀኑ አዳዲስ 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 ሀሳብ እየመጣ የልጆቹ ህይወት የሁለቱም ልጆች ህይወት አደጋ ላይ የወደቀ ጉዳይ ነው። ከዛ ደግሞ እንግዲህ ለራሳቸው ፖለቲካ ጥቅም ለመዋል ሁሉም የራሱን አላማ ነው የሚያሯውጠውና ይህ ነገር ግራ አጋባኝ በጣም። ምንድን ነው ምን ለማለት ፈልገው ነው ለማለት ግራ የሚያጋባ ነው። እስካሁን ድረስ እንግዲህ መፍትሄ እንዳላገኘ ነው የምናውቀው። እስካሁን ምንም የተቀየረ ነገር የለም። ግን በጣም ነው የሚያስጠላው። ምድር እውነት ለመናገር እኔ እኮ ግርም ያለኝ ደግሞ ምንድነው እዚህ እሺ ሰው ሀገር ደግሞ እኮ እልም ያለ በረሃ ነው። ሕክምና ራሱ UN ኦች መጥተው ካልሆነ ሕክምና የለውም። እና እኔ አላውቅም፣ እኔ እንዴት እንዴት እያሰብን እንደሆነ ግራ ስለሚገባኝ ነው። ለግል ጥቅም ተብሎ ግን ይሄ ከዘርም ጋር ታገናኙት። በነገራችን ላይ ለግል ጥቅማቸው ሲሉ አንዳንድ ሆዳሞች የሚያደርጉት ነገር ነውና ትንሽ ከበድም የሚል ነው። እባካችሁ ሰው እንሁን የሚለው በጣም ይገዛኛል። እና ከባድ ነው። ቪዲዮ ራሱ እዚህ ጋር ለማስገባት ትንሽ ከበድ ይላል እና ለዛ ነው ቪዲዮ ከማስገባት እንደዚሁ አድርገን እዚህ thumbnail ኡ ላይ ስለምታዩት ብዬ ነው። እና በጣም ነው የሚከብደው። ሰው እንሁን፣ ወደ ሰውነታችን እንመለስ። በእርግጥ ሁላችንም አብደናል ማለት ይችላል። አሁን የእንትናን አሁን ይሄ ልጅ የተደፈረብኝ ያለችው እብድ ናት ብሎ አይደለ ሰው የሚያወራው። እኛ ሁላችንም አብደናል። በነገራችን ላይ ያላበድን መስሎ ነው እንጂ ሁላችንም አብደናልና ከእብደታችን እንድነቃ እግዚአብሔር መልካም ፈቃድ ይሁንልን። መልካም ሁላ ያሰማን። ሁላችሁም አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ቤቲ ነኝ ከማለዳ Entertainment። መልካምን ሁሉ ከእናንተ ይሁን እያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ።